السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ፉል ነው። ፉል እንዴት እንደምናዘጋጅ አብረን እንሰራለን። ይላል እዚህ ጋር ዘይት ድስት ጥጄ ዘይት አግያለሁኝ። እዚህ ጋር ሽንኩርት ደቆ የተከተፈ ቀይ ሽንኩርት እንደ ፉላችሁ እኔ አንድ ጣሳ ነው የምሰራው። ያው መጠኑ እናንተ ታባዙታላችሁ። እሺ ቤተሰብ በዚህ መልኩ ሽንኩርቱን አቁላልቸዋለሁ፣ ጠብሻለሁ። እዚህ ጋር ነጭ ሽንኩርት ትንሽ ሽታ ካወጣ ነጭ ሽንኩርት ብዙ ባጠብስ ጥሩ ነው። እና እዚህ ጋር ደግሞ የተፈጨ ቲማቲም እና ፍልፍል ባሪድ ሩብ ነው የተጠቀምኩት። አንድ ላይ አብሬ ፈጨው። እዚህ ጋር ትንሽ ከለሩ ቀላ እንዲል ትንሽዬ ግማሽ የሻይ ማንኪያ ቲማቲም ትንሽ አንሶኛል ልጨምር። ይህ እናንተ ከትከዋለን። ፍልፍል ሮሚ አታዙበት። ይሄ ሩብ ነው የተጠቀምኩት ለሶስት ቲማቲም፣ ሶስት ቲማቲም ላይ ሩብ ፍልፍል ሮሚ አንድ ላይ ነው የፈጨው። እዚህ ጋር የሚያቃጥል ከፈለጋችሁ ቃሪያ ከትፋችሁ ጨምሩበት። ሚጥሚጣ ቃሪያ። ይኸው ቤተሰብ እዚህ ጋር ትንሽዬ ፍልፍል አስወድ በጣም ትንሽ፣ እንዲሁም ደግሞ ከሙን አንድ ሻይ ማንኪያ። በጣም ቆንጆ አሰራር ነው። በደንብ ይብሰል ቲማቲሙ። ይሄ ቤተሰብ ድንድን አድርጌ አቁላልቸዋለሁ። ቲማቲሙ በስሏል። እዚህ ጋር የምንጨምረው ፉሉን እንጨምራለን። በነገራችን እኔ አንድ ተግማሽ ነው የተጠቀምኩት። ውሃውን ደግሞ ካልፈለጋችሁ ድፉት። እኔ ውሃውን እጠቀማለሁ፣ አልደፋውም። እናንተ መድፋት ትችላላችሁ። እና ይሄን ከማቁላላ ጋር ትንሽ እናቁላላለን። ትንሽ እንተክተክ አብሮ።
እንገጥመዋለን። እሺ ቤተሰብ፣ እዚህ ጋር እንደዚህ እንድጠዋለን ማለት ነው። ከፈለጋችሁ በመፍጫ መፍጨት ትችላላችሁ። እኔ በዚህ በድንች ማድቀቂያው ነው። ደግሞ እንዲደቅ ካልፈለጋችሁም ደግሞ እንዲሁ ማቅረብ ነው፣ መብታችሁ ነው። ብቻ ቆንጆ ነው፣ ይጥማል። ቆንጆ ፉል አሰራሩ ሞክሩት። ኩብዙን ደግሞ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። ኩብዝ መስራት ከፈለጋችሁ ለፉሉ ከዚህ በፊት ሰርቼዋለሁኝ፣ ገብታችሁ እዩት። ያው በዚህ መልኩ እንደዚህ እናደቀዋለን። በጣም እንዲደቅ ከፈለጋችሁ በደንብ እንደዚህ ታደርጉታላችሁ። እንዲሁም ደግሞ በመፍጫ ማድቀቅ ትችላላችሁ። አይ እንደዚህ ጎረድ ጎረድ ነው ካላችሁ ደግሞ እንደዚሁ መተው ትችላላችሁ። ጨው እንዳትጨምሩ፣ እኔ ጨው አልጨመርኩም፣ ፉሉ ራሱ ጨው ስላለው። Wow ምርጥ ፉል ነው። እንትን የሚወፍርባችሁ ከሆነ መጀመሪያ ነው እንደዚህ ሳታደቁ ነው ውሃ መጨመር ያለባችሁ። ጣዕሙ ያጣል እንደዚህ ካረጋችሁ በኋላ ውሃ ስትጨምሩ። እኔ ግን አልጨምርም፣ ይበቃዋል። የራሱ የፉል ውሃ ከዚህ እንዲወፍርም እንዲቀጥም አልፈልግም። ይሄ አንድ 2 ደቂቃ ከተንተከተከ ይበቃዋል። እና ከፈለጋችሁ ከላይ ኩዝበራ ከትፋችሁ ኩዝበራ የድንብላል ቅጠሉን ማድረግ ትችላላችሁ የምትወዱ ከሆነ። እንዲሁም ደግሞ ሎሚ መጨረሻ ላይ ጨምሩበት። እኔ ግን አሁን ስለማላቀርብ ላልቀርጽላችሁ እችላለሁ። ሎሚ ጨምራለሁ። እንዲሁም ደግሞ ኩዝበራ fresh መጨረሻ ላይ ለገበታ ሳቀርብ አረግበታለሁ። እናንተ መጨረሻ ላይ ማድረግ ትችላላችሁ። እንዲሁም ዘይት ዘይቱን ወይም olive oil ከላይ ስታቀርቡ ብታረጉበት ቆንጆ ጣዕም ነው የሚሰጠው። በጣም ምርጥ ፉል ነው። ሰርታችሁ ሞክሩ ትላችኋለሁኝ። ትንሽ አንድ ደቂቃ እንደዚህ ገጥመዋል። እሺ ቤተሰቦች፣ በዚህ መልኩ እኔ አዘጋጅቼዋለሁኝ። አሁን ይሄንን አልቋል። በጣም ቆንጆ ፉል ነው። ሰርታችሁ ሞክሩት። ይሄን አሰራር ሞክሩት እና አስተያየታችሁን በ comment አስቀምጡልኝ። እና ይሄን ይመስላል። በጣም አመሰግናለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።